ስለዚህ እዚች ጋር ምን ይላል? ወኸሰሁም ረቡና ቀስረን ቢኸሽየቲሂ ወኸሰሁም አላህ ስብሓነሁ ወተዓላ እነሱ ናቸው ብሎ ተናገረ፣ ተኽሲስ አደረገ። ረቡና ጌታችን ቀስረን ቢኸሽየቲሂ እኔን የሚፈሩ እነሱ ናቸው ብሎ በእነሱ ላይ ውስን አደረገ። ማንን? ዕልም ያላቸው። إنما يخشى الله من عباده العلماء እኔን የሚፈሩት አዋቂዎች ናቸው ብሎ ከዛ በኋላስ وعقل أمثاله في أصدق الكلم። وعقل ማለት አቅል ያላቸው ጭንቅላታቸው የበሰለ ሰው ወይም ነገራቶችን የሚያስተነትኑ ሰዎች እነማን ናቸው? ዲንን የተማሩ ናቸው በማለት የት ውስጥ ነው የምናገኘው? أمثاله ምንድነው? الأمثلة ምሳሌ ተቀምጧል። የት? في أصدق الكلم በቁርአን ውስጥ ተቀምጧል። የምን ምሳሌ? ዲን የተማረ ሰው አቅል እንዳለው ሰው ማለት ነው። ከየት ነው የምናገኘው? نذهب إلى سورة العنكبوت። አላህ سبحانه وتعالى ምን አለ? وتلك الأمثال نضربها للناس وما يعقلها إلا العالمون። سبحان الله። وتلك الأمثال نضربها للناس። አላህ በቁርአን ውስጥ የተለያዩ ምሳሌዎችን ካመጣ በኋላ ይሄንን ምሳሌዎችን የሚያስተነትኑ ሰዎች ጭንቅላታቸውን በደንብ የሚያስብ ሰው وما يعقلها ማንም ሰው ሊያስተነትን አይችልም إلا العالمون አዋቂዎች በስተቀር፣ ዲንን የተማሩ ሰዎች በስተቀር፣ እኔን ያወቀ ሰው በስተቀር ሊያስተነትን አይችልም አለ። يا جماعة الخير፣ በየጊዜው የምንቀራው ቁርአን የሚያስተነትንና ከቁርአን የምንጠቀመው ማን ነው? የቁርአን ምንነትን ያወቅን ተፍሲሩን የተማርን ሰዎች ነን። ስለዚህ አላህ በቁርአኑ ያስቀመጠው እያንዳንዱ ምክሮችን የሚያስተነትኑ እነማን ናቸው? وما يعقلها إلا العالمون። بارك الله فيكم። ለዛ ነው بارك الله فيكم ኢብን ሓቲም ተፍሲር ውስጥ ምን ይላሉ? ما مررت بآيات في كتاب الله لا أعرفها إلا أحزنني لأنني سمعت يقول وتلك الأمثال نضربها للناس وما يعقلها إلا العالمون። አቢ ሓቲም ታላቅ ሙፈሲር ናቸው። ታላቅ የተፍሲር ሰዎች ናቸው። ምን ይላሉ? ቁርአን በቀራው ጊዜ ما مررت بآية في كتاب الله በቁርአን ውስጥ የሆነ አያት እየቀራው ቆም ብዬ ሳስተነትን ነገር ግን ያልገባኝ ከሆነ በጣም አዝናለሁ አለ። በጣም አዝናለሁ። ለምን? አላህ በቁርአኑ ይሄንን ምሳሌውና ቁርአንን የሚያስተነትኑ አቅል ያላቸው ሰዎች ናቸው። እኔ አቅል የለኝም በማለት ራሴን እስከማደርግ ማለት ነው ይላል። ገባችሁ? ስለዚህ በዚህ አይነት ሁኔታ ዑለማዎቹ ምን ያህል ቁርአን መቅራት ዲንን ማወቅ ትልቅ እንትን እንዳለው። ስለዚህ ራሳችን እናስብ። ቁርአን ከመሬት ወስደን ስንቀራ አንድ ቃል፣ ሁለት ቃል፣ ሶስት ቃል ወይም ቁርአኑን ሙሉ ትርጉሙን ሳናቅ ዝም ብለን ስንቀራ ራሳችን እናስተነትን። ሱብሃንአላህ፣ አላህ ምን እያለኝ ነው? አላህ እያናገረኝ ነው። አላህ እኮ እያናገረኝ ምን እንደሚለኝ አላቅም። ተመልከቱ፣ አንድ ሰው ፊት ለፊት ቆመን እሱ የሚናገረን ነገር የማናቅ ከሆነ ያ ሰላም፣ ያ ሰው ይንቀናል። እኛም ጊዜያችን ማጥፋት ይሆናል። የማንግባባ ሰው፣ ቋንቋን የማናቅ ሰው ዝም ብሎ አናናግርም በየጊዜው። አልቁርአኑ ከላሙላህ፣ ቁርአን ደግሞ የአላህ ንግግር ነው። የአላህ ንግግር ደግሞ ምን እንደሆነ ያልተማርን ከሆነ ደግሞ ዝም ብለን አንድ ቋንቋን የማያቅ ሰው ጋር እንደማውራት ማለት ነው። ስለዚህ አቅላችን መፈተሽ አለብን ያ ጀማዓተል ኸይር። ስለዚህ አላህ ስብሓነሁ ወተዓላ ወኸሰሁም ረቡና ቀስረን ቢኸሽየቲሂ ወአቅሊ አምሳሊሂ ፊ አስደቂል ከሊሚ። ስለዚህ አላህ አቅል የሰጣቸውና በዛ አቅል ቁርአንን የሚያስተነትን ሰዎች አላህ ያድርገን። ጠይብ፣ ከዛ ምን ብሎ ይቀጥላል ማለት ነው የግጥሙ ባለቤት ባረከላሁ ፊኩም። ومع شهادته جاءت شهادتهم حيث استجابوا وأهل الجهل في صمم። ومع شهادته ማን ነው? አላህ ስብሓነሁ ወተዓላ። ومع شهادته የእሱም ምስክርነት ጃአት መጣች ማለት ነው። ሸሃደትሁም የነሱ ምስክር፣ የማ ምስክር? የአላህ ምስክር። ጃአት ሸሃደትሁም የነሱ ምስክር መጣ። የማን? የእውቀት ባለቤቶች። ሐይሱ እስተጃቡ መቼ እስተጃቡ ያኒ እሺ ብሎ የተቀበሉ ቀን።
አላህን ስብሓነሁ ወተዓላ ንግግር የተቀበሉ የተማሩና በተግባር ላይ ያዋሉ ጊዜ የነሱ ሸሃዳ ከአላህ ሸሃዳ ጋር ተቆራኘ። ምን ለማመልከት ነው? ሸሂደ አላሁ አነሁ ላ ኢላሃ ኢላ ሁ ወልመላኢከቱ ወኡሉል ዒልሚ ቃኢመን ቢልቅስጥ ፊ ሱረቱ አልኢምራን። የእውቀት ባለቤቶች እውቀት ዲናቸውን የተማሩ ሰዎች ደረጃቸውን የምናየው ይላል የግጥሙ ባለቤት፣ የአላህ ምስክርነትና የዑለማዎች ምስክር አንድ ላይ አስቀመጠ አላህ Subhanahu Wa Ta'ala። ነገር ግን ወአህሉል ጀህሊ ፊ ሰመሚ፣ ነገር ግን የጃሂሎች ሁኔታ ምንድነው? ፊ ሰመሚ ችግር ውስጥ ነው ያሉት፣ ድንቁርና ውስጥ ነው ያሉት። ባረከላሁ ፊኩም። ገባችሁ? ስለዚህ በዚህ አይነት ሁኔታ የዕልምን ትልቅነት ያሳያል ማለት ነው። ከዛ በኋላ ወየሽሀዱነ على أهل الجهالة بالمولى إذا اجتمعوا في يوم حشرهم። ከዛ በኋላ ምን ብሎ ይቀጥላል? ወየሽሀዱነ ምስክር ይወጣሉ። እነማ የእውቀት ባለቤቶች ማለት ነው። على أهل الجهالة የጅህልና ያጠቃቸው አላህን ሳያውቁ ከዚህ ምድር የሄዱ ሰዎች ላይ ምን ያደርጋሉ? ምስክር ይወጣሉ። እነማ የእውቀት ባለቤቶች ማለት ነው። ቢልመውላ በአላህ Subhanahu Wa Ta'ala ገባችሁ? ኢዛ እጅተማዑ የተሰባሰቡ ጊዜ የት? ፊ የውም ሐሽሪሂም ሰው የሚሰባሰብበት ጊዜ ላይ ምንድነው? በዛ ሰዓት ላይ ምስክር ይወጣሉ። ይህን የሚያሳይ ሱረቱል በቀራ ውስጥ ወከዛሊከ ጀዐልናኩም ኡመተን ወሰጣ ሊተኩኑ ሹሃዳኡ ዐለ ናሲ ወየኩኑ ረሱል ዐለይኩም ሸሂዳ ምስክር ይወጣሉ ማለት ነው። ከዛ በኋላ ይቀጥልና ወልዓሊሙነ ዐለ ልዑባዲ ፈድለሁም ከልበድሪ ፈድለን ዐለ ዱረሪ ፈግተኒሚ። ከዛ በኋላ የግጥሙ ባለቤት ምን ይላሉ? ወልዓሊሙነ ያወቁ ሰዎች ዲናቸውን በአግባቡ የተማሩ ሰዎች ዐለ ልዑባዲ፣ ዑባድ ማለት ዝም ብሎ ጌታቸውን የሚገዙ ኢባዳ የሚያደርጉ ነገር ግን በቂ ዕልም ያልተማሩ ወይንም ለዕልም ጀርባቸውን ሰጥቶ ዝም ብሎ ኢባዳ የሚያደርጉ ማለት ነው። ሰላት ሲደርስ ተነስቶ ሰግዶ خلاص፣ ጾም ሲመጣ ይጾማሉ፣ ሐጅ ሲመጣ ያደርጋሉ። ይህም ብቻ በኢባዳ ብቻ የተወሰኑ ምንም ነገር እውቀት የሌላቸው ሰዎች والعالمون على العباد ዑባድና ዓሊሞች ሲነጻጸሩ ሲመዛዘኑ ሲወዳደሩ ማለት ነው። ፈድሉሁም የነሱ ደረጃ የዓሊሞች ደረጃ የእውቀት ባለቤቶች ደረጃ ከልበድሪ እንደ ጨረቃ ነች ነው። ፈድለን ክብር ከመኖራቸው የተነሳ አለ ዱርይ ፈግተንም፣ ዱርይ ማለት ኮከብ ማለት ነው። ገባችሁ? ከኮከብ በድር ማለት ጨረቃ ነው። ነገር ግን ምን አይነት ጨረቃ ነው? ሌለቱል በድር ማለት ጨረቃው ሙሉ ስትሆን ማለት ነው። ጨረቃው በጣም ሙሉ ስትሆን በጣም ነው የምታበራው። ያን ጊዜ ነው በድር የሚባለው። ጨረቃ በድር የሚያስብላት መቼ ነው? ሙሉ ሆና ማለት ነው። ተስማማን? ሙሉ ስትሆንና በጣም ስታበራ ከእነሱና ከጨረቃዎች ጋር ጨረቃና ከኮከቦች ጋር አለ ዱርይ፣ ዱርይ ማለት ጭንትኖች ናቸው፣ ኮከቦች ናቸው። ብርሃናቸው በጣም ትንሽ ነው። ምንም ነገር ኢምንት ናቸው። ነገር ግን ጨረቃው በ15ኛው ቀን ወይም ሙሉ ስትሆን በጣም ታበራለች። ስለዚህ የጨረቃ ብርሃንና የኮከቦች ብርሃን እንደሚበላለጥ ማለት ነው። ስለዚህ ምን ሁን እኩል ካልሆነስ ምን ማድረግ አለብኝ? ማሻአላህ ሱብሃንአላህ ብለን ነው ዝም የምንለው? ላ ምን ያሉ ፈግተኒሚ። እንግዲህ ጨረቃና ኮከብ እንደሚበላለጡ ካወክ ዓሊምና ዑባድ እንደዛ ናቸው የሚበላለጡ። ስለዚህ ምን ይደረግ? ፈግተኒሚ። ፈግተኒሚ ማለት ስራ፣ ዕልምህን ተማር፣ መልፋት አለብህ፣ መጀመር አለብህ። ገባችሁ? ስለዚህ ምን ማድረግ አለብን? ላቡደ ነኽተኒም ሐያቲከ ፊ ጠለበት العلم ወታሲሊህ። እድሜህን ማሳለፍ አለብህ፣ እድሜሽን ማሳለፍ አለብሽ። ምን በማድረግ? በመማር ከአቅማችን መጀመር። በአንድ ጊዜ ብቻ ዓሊም ለመሆን አይደለም። ሁላችንም አቅማችን እናውቃለን። ከአቅማችን መጀመር፣ መስማት፣ ማዳመጥ፣ ቁርአንን መስማት፣ ተፍሲር መስማት፣ መማር፣ ከዛ መጀመር እንችላለን ማለት ነው።
ጠይብ፣ ከዛ በኋላ ሼኹ ምን ይላሉ? وعالم من أولي التقوى أشد على الشيطان من 1000 عباد بجمعهم። ሱብሓነላህ። وعالم አንድ አዋቂ ማለት ነው። አንድ አዋቂ من أولي التقوى ዓሊም ሆኖ የአላህን ስብሓነሁ ወተዓላ ተቅዋ ያለው ሰው أشد በጣም እጅግ ጠንካራ ነው። على الشيطان በሸይጣን ላይ በጣም ጠንካራ ነው። ማለትም በቀላሉ አይበገርም ለሸይጣን። من 1000 عباد፣ من 1000 ከ1000 ምኖች عباد፣ عباد ማለት ኢባዳ የሚያደርግ፣ በቃ ኢባዳ ያደርጋል፣ ምንም ዕልም የለውም። ከእንደዚህ አይነት ሰዎች 1000 ማለት ከ1000ው አንድ ዓሊም ይከብደዋል። አንድ ዓሊም ይከብደዋል ለሸይጣን ማለት ነው። بجمعهم ማለት ሁሉም ቢሰባሰቡ፣ بجمعهم ማለት ሁሉም ማለት ነው። እነዚህ 1000 عباد የሚባሉት 1000 1000 ዝም ብሎ ኢባዳ የሚያደርጉት ሁሉም ቢሰባሰቡ ለሸይጣን የሚከብደው ማን ነው? عالم من أولي التقوى፣ عالم من أولي التقوى ማለት ነው። ሱብሓነላህ። ከዛ በኋላ وموت قوم كثير العد أيسر من حبر يموت مصاب واسع الألم። الله أكبر። ምን ይላል? وموت قوم كثير العد أيسر من حبر يموت مصاب واسع الألم። وموت قوم፣ وموت ማለት የመሞት ጉዳይ፣ ሰው ሆኖ እንግዲህ የማይሞት የለም። ነገር ግን قوم كثير ብዙ ሰዎች የሚሞቱ ከሆነ፣ عد ማለት በጣም ብዙ የሚሞቱ፣ أيسر በጣም ቀላል ነው ማለት ነው። ችግሩ ወይንም በመሞቱ ምክንያት የሚከሰት ችግር በጣም أيسر ማለት በጣም ኢምንት ነው። ከምን ጋር ሲነጻጸር? من حبر፣ حبر ማለት من عالم እውቀት ያለው ሰው የሞት ሲሞት ማለት ነው። يموت ሲሞት مصاب واسع الألم። ሱብሓነላህ። واسع ማለት በጣም ከፍ ያለ ነው። ألم ማለት ህመም፣ ችግር፣ የሚመጣ ችግር ከዓሊም ይልቅ ከሰዎች ብዙ ሰው ከመሞት የአንድ ዓሊም መሞት በኡማ ላይ ችግር ያመጣል ማለት ነው። ስለዚህ ለዛ ነው يقول الشاعر፣ ሻዒሩ ምን ይላል? አንድ ገጣሚ ምን ይላል? يموت قوم ولا يأسى لهم أحد وواحد موته أهم لأقوام ይላል። يموت قوم ሰዎች ይሞታሉ፣ ولا يأس لهم أحد አንድ ሰው በእነሱ ላይ አይጸጸትም። በቃ ሞተ ማሻአላህ እንግዲህ كل نفس ذائقة الموت ሄዶ ይቀበራል። يموت قوم لا يأس لهم أحد وواحد موته أهم لأقوام። ነገር ግን አንድ ሰው ብቻ ሞቶ ለብዙ ሰዎች ጸጸት የሚሆን ሰው አለ። ያ ማለት ምንድን ነው? ያወቀ ሰው፣ የተማረ ሰው ማለት ነው። ከዛ በኋላ ሼኹ ይቀጥልና كما منافعه في العالم اتسعت وللشيطان أفرح بموتهم። ሱብሓነላህ። كما ልክ ማለት ነው። منافعه የእሱ ጥቅም፣ የሚያስገኘው ጥቅም ዓሊም ማለት ነው። في العالم በዕልሙ اتسعت። በዛ ተቃራኒው ደግሞ አንድ ዓሊም ማለት ነው የሚሰጠው ጥቅም በጣም ከመስፋቱ የተነሳ اتسعت وللشيطان ሸይጣን ደግሞ ምንድነው? أفرح بموتهم። الله أكبر። ሸይጣን أفرح ማለት እጅግ በጣም የሚደሰተው ለማን ነው? بموتهم የነሱ ሞት ማለት ነው። የዓሊም ሞት ሸይጣን በጣም ይደሰታል። ሌሎችማ ምንም ነገር አይደሰትም፣ ምንም አይመስለውም፣ ምንም አያደርጉማ። ሰውን አያስተምሩም፣ ለራሳቸውም አያውቁም፣ ዒባዳ ብቻ ነው የሚያደርጉት። ولكن أفرح بموتهم በእነሱ ሞት፣ በዓሊሞች ሞት በጣም የሚደሰተው መቼ ማነው? ሸይጣን የሚደሰተው በእነሱ ሞት ነው። ስለዚህ يا جماعة الخير العلماء العلماء ዑለማዎች የኡመቶች ምንድን ናቸው? ብርሃን ናቸው። የኡመቶች የሙስሊሙ ምንድን ናቸው? መሪዎች ናቸው። ስለዚህ ሐታ ሸይጣን ራሱ ይላሉ ምንም ነገር ከእንትኖቹ አይደሰትም። ነገር ግን አንድ ዓሊም ሲሞት ይደሰታል። ለምን? ሰው የረሳ ሰው ያስተምራል፣ የተጣመመ ሰው ያስተካክላል፣ ወደ ጀነት ሰውን ይጠራል፣ ኸይርን ያስተምራል፣ ሰው እንዳይሳሳት ያስተምራል ማለት ነው። ጠይብ፣ ከዛ በኋላ ይቀጥልና ትንሽ ነው የቀራን። ባረከላሁ ፊኩም፣ ሰብር እናድርግ። تالله لو علموا شيئا لما فرحوا لأن ذلك من أعلام حتفهم። تالله ይላል፣ በአላህ እምላለሁ ይላል። لو علموا ያወቁ ከሆነ፣ ገባችሁ? የዕልምን ትልቅነት ካወቁ شيئا لما فرحوا لأن ذلك من أعلام حتفهم. تالله لو علموا ቢያውቁ ኖሮ ይላሉ شيئا አንድ ነገር لما فرحوا ለምን እንደተደሰቱ ማለት ነው። ገባችሁ? እነዛ ሸይጣኖች ለምን እንደተደሰተ የምናውቅ ከሆነ لأن ذاك ያ ማለት ነው የነሱ መሞት፣ ገባችሁ? من أعلام حتمهم ምልክት ማለት ነው። የሁሉ ነገር መጥፊያ ምልክት ነች። ዑለማዎች ከመሬት ሲጠፉ ማለት ነው። إذا دخلت أرض من علم ونوره ونور علماء قام الساعة። ገባችሁ? من أعلام ማለት ምልክት ነው። لأن ذلك ያ ማለት ምን የዑለማዎች መሞት من أعلام ማለት ምልክት ነው። የምን ምልክት ነው? حتفهم የመጥፊያ ምልክት ነች። የቅያማ ምልክት ነች። بارك الله فيكم። ስለዚህ የቅያማ ምልክት ምንድነው? የዑለማዎች መጥፋት ነው። ለዛ ነው ሸይጣን የሚደሰተው ማለት ነው። ከዛ በኋላ ይቀጥልና ጨርሰናል። هم الرجوم بحق كل مسترق سمعا كشهب السماء أعظم بشهبهم። هم ይላል ማናቸው? ዑለማዎች። رجوم ማለት መወርወሪያ ማለት ነው። رجوم ማለት መወርወሪያ። አላህ በቁርአኑ እንደጠቀሰው رجوما للشياطين። አሁን ምን ዓሊሞችን ከማን ጋር እንደሚያመሳስል ገጣሚው እንመልከት። ያ ሱብሃንአላህ። هم እነሱ رجوم መወርወሪያ ናቸው። بحق ሐቅ ማለት ነው። ሐቅ ይዞ ለሰዎች የሚወረውሩ ናቸው። كل مسترق አሁን ምሳሌ ምን እያመጣ ነው? የኮከብን ምሳሌ እያመጣ ነው። رجوم የሚደረጉት بحق كل مسترق፣ كل مسترق ማለት የሚሰርቅ ሰው እንደሚወረወር ማለት ነው። سمعا እንዳይሰማ ማለት ነው። እዚች ጋር ምልክት ላድርግላችሁ ትንሽ እንዲገባችሁ ማከፋፈል አለብን። كل مسترق سمعا ሁሉም የሚሰማ ማለትም ተደብቆ ነገርን ለመስረቅ የሚሰማ ሰው እንደሚወረወር ማለት ነው። ስለዚህ አላህ በሱረቱ ተባረካ ተናግሯል። ኮከብ የተፈጠረው ወይም ከተፈጠረለት ሶስት ዓላማዎች አንዱ ምንድነው? رجوما للشياطين ሸይጣኖች አንድ ላይ ነቢያችን እንደተናገሩት አንዱ በአንዱ ላይ ይደራረብና መላኢካዎች ሲቀባበሉ ከመላኢካዎች ምንድነው ይሰማሉ። ይሰሙና ሄደው ጠንቋይና ኮሃን ቦታ ይወስዳሉ ማለት ነው። ያንን እንዳይሰሙ አላህ Subhanahu በቁርአን እንደተናገረው رجوما للشياطين ብላቸዋል። ኮከብ የተፈጠረበት ልክ ኮከብ ማለት ነው። እነዛ ሸይጣኖችን ለመምታት ለመወርወር እንደተጠቀመ ሁሉ አላህ Subhanahu Wa Ta'ala ዑለማዎች ደግሞ ልክ እንደነሱ ናቸው። ከሹህብ ሹህብ ማለት እንትን እንደ እንትን ነው፣ አንድ እንደ ብርሃን ማለት ነው፣ የሚወነጨፍ ማለት ነው። ነገር ግን አዕዘሙ ቢሹህበህሚ ግን ጨረር ማለት ነው። እንደ ጨረር ያኒ አላህ Subhanahu Wa Ta'ala ኮከብን እንደ ጨረር ይጠቀምና ሸይጣኖችን ይመታል ማለት ነው። ነገር ግን ይላል አዕዘሙ በጣም ግን የከበደ ነው። የማ ጨረር? ቢሹህበህሚ የማን ጨረር? የዑለማዎች ጨረር። አላሁ አክበር። ዑለማዎች ምን ያደርጋሉ ማለት ነው? የነሱ ጨረር ከዛ ጨረር ይበልጣል ለማለት ነው። ለምንድን ነው ዑለማዎች ምን ለሰው ልጆች ሐቅን ያስተምራሉ? አነ الዓሊም የሱዱን ሊኩል ሙብጢልን ቢረድ ረድ ያደርጋሉ። አንድ ነገር መጥፎ ሲሰራ ዝም አይሉም። እውነተኛ ሐቅ የሚይዝ ዑለማ ማለት ነው። ልክ ያንን ሸይጣን ያንን ወሬ እንዳይወስድ በኮከብ ጨረር እንደሚወረወር ሁሉ ዑለማዎች ደግሞ በዕልማቸውና በፈትዋቸው ምን ያደርጋሉ ማለት ነው? ባጢል እንዳይስፋፋ፣ ቢድዓ እንዳይስፋፋ፣ ኩፍር እንዳይስፋፋ፣ ሽርክ እንዳይስፋፋ ምን ያደርጋሉ? እንደ ጨረር ዒልማቸውን ይለቃሉ ማለት ነው። ምንን ድምጥማት ለማጥፋት? ቢድዓን ድምጥማት ለማጥፋት፣ ጅህልናን ድምጥማት ለማጥፋት። ስለዚህ ልክ እነሱ እንደ ጨረር ናቸው። አላህ የዑለማዎችን ቀድር አላህ ያሳውቀን። ባለፈው አይተናል። አልዑለማ ወረሰቱል አንቢያ ብለናል። ዑለማዎች የነቢያቶች ውርስ ናቸው። ያ ውርሳቸው ነው እንግዲህ እንደ ጨረር የሽርክን ጥመትን የሚዋጉት ማለት ነው። ስለዚህ ልክ እንደሱ ናቸው። ሊአነሃ ሊልኪለ ልጅንሰይኒ ሳኢበቱን ሸይጣኑ ልኢንሲ ወጅኒ ዱነ ባዕዱሁም። ሱብሓነላህ።
ለምንድን ነው? ሊአነሃ ሊኪላ ልጅንሰይኒ ለሁለቱም ማለት ነው። ለምንድን ነው? ሊአነሃ ማለት ምክንያቱም ማለት ነው። ለምንድን ነው የዑለማዎች ዒልማቸው እንደ ጨረር እንደ ኮከብ ጨረር የተቆጠረበት ለምንድን ነው? ምክንያቱም ሊኪላ ልጅንሰይን ለሁለቱም ጅንሰይን ማለት ለሁለቱም እንትኖች ናቸው አይነቶች። ሷኢበቱን በጣም የከበደ ነው ጨረሩ ማለት ነው። ሁለቱም ማናቸው? ሸይጣን አልኢንሲ ወልጂኒ የሸይጣን ሰው አለ፣ የጅንሞችም አሉ ማለት ነው። ያ ማለት ያ ኮከብ አላህ رجوما للشياطين ያለው ለማንን ለመምታት ነው? ሸይጣንን ለመምታት ነው። ነገር ግን የዑለማዎች ጨረር ደግሞ ምንድን ነው? የሰውን ሸይጣንና የሰው ጅንን ለመወርወር ነው። ድምጥማታቸውን ለማጥፋት ነው። ሰውን የሚያሳስቱት ነገር ለሰው ግልጽ ለማድረግ ነው። دون بعضهم ማለት ሁለቱም ቢተጋገዙ ምንም ነገር አያመጡም ማለት ነው። ዑለማ እስካለ ድረስ ትክክለኛ ሐቅ ያላቸው ዑለማዎች እስካሉ ድረስ። ስለዚህ ኢብን ረጀብ ምን ይላሉ? ምሳሌ ሲናገሩ ለምንድን ነው ዑለማዎች ለምንድን ነው እንደ ኮከብ ምሳሌ የተሰጣቸው ሲባል ምን ይላሉ? وقد شبه العلماء بالنجوم والنجوم فيها ثلاثة فوائد። ኮከቦች ሁለት ሶስት ምክንያት የተፈጠሩበት ምክንያት አለ። አላህ በቁርአን እንደተናገረው አንዱ ምንድነው? ኮከብ የተፈጠረበት ትልቁ ዓላማ رجوما للشياطين አሁን የተናገርነው። ሁለተኛ ደግሞ ሰዎች መንገድ ሲሄዱ እንዳይጠፋባቸው ኮከብ እያዩ በምልክት ያደርጉና በዛ ይሄዳሉ። ሶስተኛ ደግሞ ምንድነው? ማን ነው የሚነግረኝ? ሶስተኛው الله أكبر፣ ማንም የለም። طيب زينة السماء وزينا السماء ይላል አላህ سبحانه وتعالى። የሰማይን ማጌጫ ነች፣ የሰማይ ማጌጫ ነች ኮከብ ማለት ነው። بارك الله فيكم። ስለዚህ ዑለማዎች በኮከብ የተመሰሉበት ወይም ያኒ ምሳሌ የተሰጠባቸው አንደኛ رجوما للشياطين አሁን እየተናገርነው ነው፣ ኩፍርና ቢድዓና ሽርክን ስለሚዋጉ ናቸው። ሁለተኛ ደግሞ ሰዎች እነሱን የተከተሉ እንደሆነ አላህ በቁርአኑም እንደተናገረ فاسألوا أهل الذكر إن كنتم لا تعلمون። ይሄን በሙሉ የተናገረው ምንድነው? እነሱን የተከተልን እንደሆነ ዕልማቸውን የቀሰምን ከሆነ ትክክለኛ መንገድ ምንድነው እንጓዛለን ማለት ነው። ሶስተኛ ደግሞ ዚና ናቸው፣ ውበት ናቸው። ምኖች? ዑለማዎች ማለት ነው። ዑለማ ያለበት ቦታ ኸይር አለ። ስለዚህ يا جماعة الخير ዑለማዎችን የሚሰጡን ትምህርት ተቀብለን የሚሰጡትን ፈትዋ ተቀብለን መጓዝ አለብን ማለት ነው። ከዛ በኋላ هم الهداة إلى أهدى السبيل وأهل الجهل عن هديهم ضلوا لجهلهم። هم ዑለማዎች ማለት ነው። هداة إلى هدي السبيل هداة ማለት የሚያቀኑ ናቸው፣ ሰውን የሚያመላክቱ ናቸው። إلى الهدى سبيل ወደ ትክክለኛ መንገድ ሰውን የሚያመሩ ናቸው፣ ወደ ሰውን የሚያመላክቱ ናቸው። እነማ? ዑለማዎች። ነገር ግን وأهل الجهل ድንቁርና ጅህልና ያለባቸው ሰዎች عن هديهم ከነሱ መንገድ ضلوا ይጣመማሉ። ከማን? ከዑለማዎች መንገድ ማለት ነው። لجهلهم ለጅህልናቸው ምክንያት ማለት ነው። ስለዚህ ምን ያደርጋሉ? አላህ ይጠብቀንና አንድ ስለ ሰላት ጉዳይ፣ ስለ ሐጅ ጉዳይ፣ ስለ ጠሃራ ዑለማው ቶሎ ብሎ ዑለማ ይጠይቃሉ። ወይም ዑለማ የሰጡትን ፈትዋ ኢንተርኔት ውስጥ እናያለን ሁሉ ነገር። ነገር ግን በጣም አንገብጋቢ ጉዳይ ላይ በጂሃድ በኩል በጣም ወሳኝ በሆኑ ነጥቦች ላይ ግን ዑለማዎች ስር አንሄድም። የራሳችን ፈሊጥ ስር እንሄዳለን። የራሳችን አስተሳሰብ ስር እንሄዳለን። لا هم الهداة إلى هدي السبيل በማንኛውም መንገድ እነሱን ስለ ሰላት ጉዳይ ስለ ሐጅም እነሱን እንደጠየቅን ሁሉ የእነሱን ፈትዋ እንደተከተልን ሁሉ በሁሉም መስካችን ዑለማ መጠየቅ አለብን። እነሱ ናቸው أهل العلم፣ እነሱ ናቸው አላህ سبحانه وتعالى የተናገረው فاسألوا أهل الذكر إن كنتم لا تعلمون ብሎ የተናገረው አላህ سبحانه وتعالى እነሱ ናቸው። ስለዚህ በጣም ችግር አለ በአሁኑ ጊዜ፣ አላህ ይጠብቀንና። ስለዚህ በጣም ወሳኝና አንገብጋቢ ነጥብ ላይ ዑለማዎችን ዞር ብለን አናያቸውም። ምንም ነገር የእነሱን ደሊል አንከተልም።
እንደውም ከዛም አልፎ ተርፎ አይ ዑለማዎች ተዋቸው፣ እነዛ ዑለማዎች ከመንግስት ጋር ናቸው፣ ወይም ዑለማዎቹ ተዋቸው የመንግስት ወይንም የባለስልጣኖች ዑለማዎች ናቸው እንላለን። ገባችሁ? ስለዚህ ስንት ሰው ነው ዑለማን የሚያስከፍር? ስንት ሰው ነው ዑለማን የሚሳደብ? ስለዚህ يا جماعة الخير هم الهداة إلى الهدى السبيل وأهل الجهل عن هديهم ضلوا። የጃሂል ሰዎች የዑለማዎችን መንገድ ይተውና ይጣመማሉ። ይሄ የታወቀ ነገር ነው። ከዛ በኋላ መጨረሻ ላይ هذا أخير البيت وفضلهم جاء في النص الكتاب وفي الحديث أشهر من نار على علم። سبحان الله። وفضلهم የመጨረሻችን ማለት ነው። وفضلهم የነሱ ደረጃ ማለት ነው። የዑለማዎች ደረጃ جاء في النص أي جاء في الكتاب والسنة። ቁርአንና ሐዲስ የምንከታተል ከሆነ የዑለማዎችን ፈድላቸው፣ የዑለማ ደረጃቸው፣ አላህ ዘንድ ያላቸው ደረጃ ብንመለከት في نص ማለት በቁርአን ውስጥ ማለት ነው። ነስ ማለት ማስረጃ ማለት ነው። በማስረጃ ውስጥ የምናይ ከሆነ ማስረጃችን ምንድነው? الكتاب በቁርአንና في الحديث በሐዲስ ውስጥ የምናይ የምንመረምር ከሆነ ሄደን የምንመለከት ከሆነ ምንድነው ማለት ነው? أشهر በጣም የታወቀና ግልጽ ነው። من نار ከእሳት ማለት ነው። ምን አይነት እሳት? የሚቦገበግ ወይንም የሚታይ እሳት على العلم፣ علم ማለት ተራራ ማለት ነው። ተራራ ላይ ያለ እሳት ማለት ነው። የተቀጣጠለ እሳት ሁሉም ሰው ከሩቅ ያየዋል ማለት ነው። በጣም ግልጽ ነው። ስለዚህ የዑለማዎች ደረጃዎች ሄደን ስንፈትሽ በቁርአንና በሐዲስ ስንመለከት أشهر በጣም የታወቀ ነው። እንዳውም ከምን ባህር ማለትም ተራራ ላይ ካለው እሳት የበለጠ ምንድነው የዑለማዎች ፈድላቸውና እነሳቸውን መከተል ምን ያህል ደረጃ እንዳለ በቁርአንና በሐዲስ የተገለጸ አለ። ስለዚህ ግልጽ ነው ለማለት ነው። ስለዚህ ባረከላሁ ፊኩም የዛሬ የመጨረሻው 60ኛው ቤት በዚህ ሁኔታ እንጨርሳለን። አላህ ስብሓነሁ ወተዓላ የዕልምን ደረጃ ያወቁ የተማሩ ሰዎች ዕልምን ለመማር እስካሁን እያንዳንዱ ስንኝ ማለት ነው አንዴ በሐዲስ አንዴ በቁርአን ማስረጃ እየተመጣ ያየነው የሰማነውን የሚሰሩበትና እነዚህ ነገሮች በሙሉ ለዕልም የሚያነሳሱን ሰዎች አላህ ያድርገን። እስካሁን እያንዳንዱ ስንኝ እያንዳንዱ ግጥም ከቁርአን ከሐዲስ እየተጠቀሰ ነው። ስለዚህ ይሄ ምክር ሁሉ ማለት ነው 60 ስንኝ ናቸው። ቢያንስ ቢያንስ 60 ማስረጃ ማለት ነው። ተመልከቱ፣ 60 ማስረጃ ቢያንስ ማለት ነው። ስለዚህ ኢንሻአላሁ ተዓላ በዚህ አይነት ሁኔታ ሐቅን ተቀብሎ የሚማሩ ሰዎች አላህ ያድርገን። ዛሬ በዚህ ላይ እንጨርሳለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።